ያለበት፣ የመንፈስ ቅዱስ ኃይል ያለበት፣ ሃሌሉያ። ያ በቤቴ ተነስቷል። ያ በውስጤ ተነስቷል። ያ በቤተ ክርስቲያናችን ላይ ተነስቷል። ያ በዚህ ከተማ ላይ ተነስቷል። ስለዚህ ወገኖቼ ራሳችሁን አዘጋጁ። ለዚህ revival የተዘጋጁ ሰዎች ለለውጥ ይዘጋጃሉ። ፈሳሾችን አፈሳለሁ። በደንብ አዳምጡ። አሁን እየገባችሁ ያላችሁ ይህን ቃል በደንብ ያዙ። ትንቢተ ኢሳይያስ ምዕራፍ ለብዙዎቻችሁ ፈውስ፣ ለብዙዎቻችሁ መፈታት፣ ለብዙዎቻችሁ መነሳት፣ ለብዙዎቻችሁ ለውጥን የምሰጥ የእግዚአብሔርን መልእክት ለእናንተ አስተላልፋለሁ። ወገኖቼ አንድ ነገር መናገር ፈልጋለሁ። በቤቴ ውስጥ revival ሆኗል። በቤቴ ውስጥ revival ሆኗል። በህይወቴ ውስጥ revival እሳት ተነስቷል። በቤተ ክርስቲያናችን ውስጥ revival እሳት ተነስቷል። በከተማችን revival እሳት ተነስቷል። Revival እሳት ስነሳ ሰው መተኛት አይችልም። Revival እሳት ስነሳ ሰው ይጸልያል። Revival እሳት ስነሳ ሰው ያለቅሳል። Revival እሳት ስነሳ የሆነ ለውጥ አለ፣ shift የሚያደርግ ነገር አለ። በውስጣችሁ፣ በሰውነታችሁ፣ በትዳራችሁ፣ በቢዝነሳችሁ፣ በመውጣታችሁ፣ በመግባታችሁ አዲስ ነገር ይሆናል። ስለዚህ በቤቴ ውስጥ revival እሳት ተነስቷል። ማንም ሊያጠፋው የማይችለው፣ ማንም ሊያጠፋው የማይችለው፣ የማንም ደግሞ እጅ የሌለበት፣ የኢየሱስ እጅ ያለበት፣ የመንፈስ ቅዱስ ኃይል ያለበት፣ ሃሌሉያ። ያ በቤቴ ተነስቷል። ያ በውስጤ ተነስቷል። ያ በቤተ ክርስቲያናችን ላይ ተነስቷል። ያ በዚህ ከተማ ላይ ተነስቷል። ስለዚህ ወገኖቼ ራሳችሁን አዘጋጁ። ለዚህ revival የተዘጋጁ ሰዎች ለለውጥ ይዘጋጃሉ። የተዘጋጁ ሰዎች ይነጠቃሉ። የተዘጋጁ ሰዎች ይለወጣሉ። የተዘጋጁ ሰዎች እግዚአብሔር አምላክ ነገሮቻቸውን እንደገና ማንቀሳቀስ ይጀምራል። I wanna tell you፣ አንድ ነገር ይሆናል። እግዚአብሔር እንደዚህ ብሎኛል። የ revival እሳት በምድራችን ላይ፣ በዓለማችን ላይ፣ በአህጉራችን ላይ፣ በከተማችን ላይ፣ በቤተ ክርስቲያናችን ላይ እንደተነሳ የእግዚአብሔር መንፈስ አስረግጦ አስረግጦ ተናግሮኛል። ስለዚህ ከዚህ revival ደግሞ መገናኘት የምትችሉ ሰዎች እነማን ናቸው ብትሉ፣ የተዘጋጁ ሰዎች፣ ቤታቸውን የከፈቱ፣ መንፈሳቸውን የከፈቱ፣ ልባቸውን የከፈቱ፣ ራሳቸውን ያዘጋጁ፣ ይሄ revival መንፈስ ያገኛቸዋል። ይሄ revival መንፈስ ሲመጣ ድርቀት አይሆንም፣ ጭንቀት አይሆንም፣ በሽታ አይሆንም፣ ግራ መጋባት አይሆንም። ይሄ revival እሳት ሲመጣ ጨለማ እንደ ድሮ ሊሰራ አይችልም። ሞት እንደ ድሮ ሊሰራ አይችልም። በሽታ እንደ ድሮ ሊሰራ አይችልም። አጋንንት ብልጠት፣ ስትራቴጂ፣ የተለያዩ ፕሮግራሞችን ማውጣት አይችልም። ለምን ቢባል ሰደድ እሳት ነው። ሲፈልግ ይገላል። በእውነቴ ነው የምላችሁ። ይሄ ሰደድ እሳት የተነሳው የሚገደል ይገደላል፣ የሚነሳ ይነሳል። ይሄ የማይምር የእግዚአብሔር ክብር ነው። በቃ እግዚአብሔር የሚሰራበት፣ ሃሌሉያ፣ እግዚአብሔር የሚሰራበት ይሄ ከሰው ዘንድ አይደለም፣ ከእግዚአብሔር ዘንድ ሰማይ ተቀደው እግዚአብሔር ዘንድ የወረደ ዝናብ ነው ያየሁት ወገኖቼ። ዝናብ ከእግዚአብሔር ዘንድ ሰማይን ቀዶ ሰማይን ከሰማይ የወረደ ዝናብ ነው። ይሄ ከቤተ ክርስቲያን አይደለም፣ ከፓስተሮችም አይደለም፣ ከአብያተ ክርስቲያናትም አይደለም፣ ከነጩም ከጥቁሩም አይደለም። ከሰማይ ሰማያት፣ ከሰማይ ሰማያት ሰማይን ቀዶ የወረደ፣ ለእኛ ለልጆቹ የተላከ፣ የልጆችን ሕይወት ሊለውጥ የተነሳ revival እሳት በምድራችን ላይ ተነስቷል። I don't know፣ ማን እንደተዘጋጀ አላቅም። ማን እንደተዘጋጀ አላቅም። እግዚአብሔር አምላክ multiply የሚያደርግ፣ እግዚአብሔር አምላክ የሚያባዛ፣ እግዚአብሔር አምላክ የሚጨምር፣ እግዚአብሔር አምላክ በኃይል የሚሄድ ኃይለኛ የሆነ revival እሳት በምድራችን ላይ እንደተነሳ በአሜሪካ ያላችሁ አዳምጡ፣ በካናዳ ያላችሁ አዳምጡ፣ በ Europe ያላችሁ አዳምጡ፣ በአፍሪካ continent ውስጥ ያላችሁ አዳምጡ። በኢትዮጵያ በኤርትራ ያላችሁ በእውነቴ ናችሁ። እናንተ አሁን ችግር ታዩታላችሁ፣ መከራ ታዩታላችሁ፣ ጭንቀት ታዩታላችሁ፣ ጦርነትን ታስባላችሁ፣ ቤተ ክርስቲያን መቃጠሉን ታስባላችሁ፣ ሰው ሰው መገዳደሉን ታስባላችሁ፣ ታያላችሁ፣ ትሰማላችሁ፣ ትፈራላችሁ። እውነቴን ነው የምላችሁ ከዚህ ጨለማ በኋላ፣ ከዚህ ስደት በኋላ፣ ከዚህ ጦርነት በኋላ፣ ከዚህ ግራ መጋባት በኋላ እግዚአብሔር አምላክ የ revival እሳት በምድራችን ላይ እንዳስነሳ እግዚአብሔር አምላክ ተናግሮኛል። መንፈስ ቅዱስ በኃይል በስራ ላይ ከተዘጋጁት ጋር፣ ከተዘጋጀች ቤተ ክርስቲያን፣ ከተዘጋጁ አገልጋዮች፣ ከተዘጋጁ ፓስተሮች፣ ከተዘጋጁ ዘማሪያን፣ ከተዘጋጁ ቅዱሳን ጋር ሊሰራ የ revival እሳት በምድራችን ላይ በዓለማችን ላይ ተገልጧል። አሜሪካ ደስ ይበልሽ፣ አሜሪካ ደስ ይበልሽ፣ ነጮች ደስ ይበላችሁ፣ ጥቁሮች ደስ ይበላችሁ፣ ኢትዮጵያውያን፣ ኤርትራውያን ደስ ይበላችሁ፣ ኢሮፓ ሀገር ያላችሁ፣ በኢትዮጵያ ያላችሁ ደስ ይበላችሁ። ሰደድ እሳት፣ መንፈሳዊ መለኮታዊ ሰደድ እሳት ማንም ሊያስቆም የማይችል፣ የማንም እጅ የሌለበት፣ የማንም እጅ የሌለበት፣ የማንም እጅ የሌለበት፣ የእግዚአብሔር እጅ ያለበት፣ የእግዚአብሔር እጅ ያለበት revival እሳት ተነስቷል። ይኸውላችሁ አዳምጡ ወገኖች፣ አዳምጡ። ይሄ revival እሳት በእያንዳንዱ ቤት ዝናብ ሲዘንብ አይቻል። ዝናብ ሲዘንብ በእያንዳንዱ ቤት፣ በእያንዳንዱ ቤት፣ በእያንዳንዱ ቤተ ክርስቲያን፣ በእያንዳንዱ ቢዝነስ ላይ፣ በእያንዳንዱ ከተማ ላይ፣ በእያንዳንዱ አህጉር ላይ፣ በእያንዳንዱ ሰዎች ላይ ይህ revival እሳት እንደ ዝናብ ሲዘንብ አይቻል። አረ ኢየሱስ ጌታ ነው። እኔ I don't know ማን በዚህ በ revival እሳት፣ በዚህ በመለኮታዊ revival እሳት ማን እንደሚገናኝ አላውቅም። በእውነቴ ነው የምላችሁ። በጨለማ ውስጥ ያላችሁ ነገር ወዴት እየሄደ ነው የምትሉ፣ ምን ልንሆን ነው? የኛ ዕጣ ፈንታ ምንድን ነው? የቤተ ክርስቲያን ዕጣ ፈንታ ምንድን ነው? የፓስተሮች ዕጣ ፈንታ ምንድን ነው የምትሉ ሰዎች ዛሬ መልካም ዜና አለኝ። የሰራዊት ጌታ እግዚአብሔር በመንፈሱ አማካኝነት እንደዚህ ብሎኛል፣ እንደዚህ ብሎኛል። ሰደድ እሳት፣ መለኮታዊ ሰደድ እሳት በምድራችን ላይ፣ በችግራችን ላይ፣ በደረቀው ነገር ላይ፣ በሞተው ነገር ላይ፣ በጨለመው ነገር ላይ፣ እቤታችሁ መጥፎ መጥፎ ሽታ ባለበት ነገር ላይ፣ በበሽታ ላይ፣ በመርገም ላይ፣ በሞት ላይ እውነቴ ነው ምላችሁ revival እሳት መምጣቱን የጌታ መንፈስ እየነገረኝ ነው። ወገኖቼ ተዘጋጁ። ቤታችሁን አዘጋጁ። ራሳችሁን አዘጋጁ። መንገዳችሁን አዘጋጁ። እይታችሁን አዘጋጁ። መውጣታችሁን አዘጋጁ። ቤተሰቦቻችሁን አዘጋጁ። ለዚህ ለ revival እሳት ወንድሜ ሆይ ራስን አዘጋጅ። እኛ አሁን በዚህ ከተማ ላይ ይህ revival እሳት ተጀምሯል። ይሄ revival እሳት ሰው ሊያስቆም አይችልም። ኤከሌ በብልጠቱ፣ ፓስተር ኤከሌ በብልጠቱ ሊያስቆም አይችልም። እንደገና የሆነ ታዋቂ ቢዝነስ ሰዎች በብልጠት ሊያቆሙ አይችሉም። ይሄ ሰደድ እሳት እምቢ ያሉትን ዞር እያደረገ፣ እሺ ያሉትን እየተቀበለ፣ እሺ ያሉትን በራቸውን እየከፈተ፣ ሰማይን እየከፈተ፣ እንቅስቃሴ እያደረገ ይሄ revival እሳት ወደ ምድራችን መጥቷል። ትቀበላላችሁ? ስሙ፣ ዛሬ በእውነቴ ነው የምላችሁ፣ እንደ ትላንትናም አይደላችሁም። እንደ ባለፈው ሳምንትም አይደላችሁም። እንደ ባለፈው ዓመትም አይደላችሁም። እንደ ባለፈው ወርም አይደላችሁም። እንደ ትላንትና ቀንም አይደላችሁም። ያውላችሁ አዲስ የሚያደርግ የእግዚአብሔር revival እሳት በምድራችን ላይ መጥቷል። ተዘጋጁ ወገኖቼ፣ ተዘጋጁ። የሚመለሱ፣ ንስሐ የሚገቡ፣ ከእግዚአብሔር ጋር የሚታረቁ፣ ፊቱን የሚፈልጉ፣ ክብሬን አሳየኝ የሚሉ፣ የመንፈስ ቅዱስ እሳት አጥምቀኝ ለሚሉ በእውነቴ ነው የምላችሁ መንፈስ ቅዱስ እሳት አሁን በሀገራችን መጥቷል። በአድራሻችሁ መጥቷል። ማሻላባዱባ ከእግዚአብሔር ቃል አንድ ቃል ላንብብላችሁ። የሚገርም ነገር ነው። በጣም ይገርማል። ሁላችሁም መጽሐፍ ቅዱስ የያዛችሁ፣ መጽሐፍ ቅዱስ የያዛችሁ ኢሳያስ ምዕራፍ 44:3 ላይ ያለውን ቃል አነባለሁ። Post ብታደርጉ በጣም ደስ ይለናል። Post ብታደርጉ በጣም ደስ ይለናል። Post ብታደርጉ በጣም ደስ ይለናል። ኢሳያስ ምዕራፍ 44፣ ማርቲ ዋስጂን please። ኢሳያስ ምዕራፍ 44 ከቁጥር 3 ላይ ያለውን ቃል አነባለሁ። እንደዚህ ይላል፣ በተጠማ ላይ ይላል። I don't know ማን እንደተጠማ አላቅም። በእኛ መካከል ማን እንደተራበ አላቅም። ማን ክብሩን እንደሚፈልግ አላቅም። ለአንድ ነፍስ ዛሬ እግዚአብሔር ቃል አለ። ለአንድ ነፍስ፣ አንድ ያመነች፣ አንድ አምና ወደ ኢየሱስ የመጣች፣ ወደዚህ ጉባኤ የተቀላቀለች፣ ለዛች ነፍስ በምድረ በዳ ላይ ያለች እርቅን የምትፈልግ፣ ሰላምን የምትፈልግ፣ ፈውስን የምትፈልግ፣ መባረክን የምትፈልግ፣ መለወጥን የምትፈልግ፣ ቅባትን የምትፈልግ ለአንድ ሰው ዛሬ መልእክት አለ። እኔ ነኝ የምል አሜን እያላችሁ ተቀበሉ። እኔ ነኝ እያላችሁ አሜን እያላችሁ ተቀበሉ። እኔ ነኝ እያላችሁ አሜን። ጸሎት ላይ ስለዋልኩ እግዚአብሔር በጣም የሚገርም ከእግዚአብሔር ጋር ዛሬ ቀን ሙሉ በቃ አምላኬን እያመለኩት በቃ በጸሎት መንፈስ ሆኜ ነው የዋልኩትና በጣም ደስ የሚል የእግዚአብሔር መንፈስ አለ። ለእያንዳንዳችሁ ጸልያለሁ። Please ይሄን ፕሮግራም share በማድረግ ይተባበሩ። አሁን እየገባችሁ ያላችሁ ሰዎች ለበርካታ ሕዝብ እባካችሁ share አድርጉ። ኢየሱስ ጌታ ነው። እኔ እንጃ ማን እንደተራበ፣ ማን እንደተጠማ፣ ማን እንደተጠማ፣ ማን እንደተራበ። የተራባችሁ የተጠማችሁ ክብርን የምትፈልጉ ተዘጋጁ። እግዚአብሔር አምላክ ባላችሁበት ቤት ላይ፣ ባላችሁበት በስራ ቦታ ላይ፣ ባላችሁበት ወደ አልጋ ሳትሄዱ፣ በአሜሪካ ያላችሁ፣ በካናዳ ያላችሁ ወደ አልጋችሁ ሳትሄዱ የእግዚአብሔር መንፈስ ያገኛችኋል። የእግዚአብሔር ቃል ያገኛችኋል። በእውነቴ ነው። ለማሾፍ አልመጣውም፣ ለመቅለድም አልመጣውም፣ ጊዜም አላጣውም። በጣም የስራ ሰው ነኝ። ስራ ሰርቼ ነው ማገለግለው። ከማንም ከምንም ገንዘብም ፈልጌ አይደለም። ግን የእግዚአብሔርን መልእክት ለእናንተ አስተላልፌ ልተኛ ነው የመጣሁት። ይሄን በደንብ አዳምጡ። በእውነቴ ነው። ይሄን ሰምታችሁ ስትተኙ እግዚአብሔር አምላክ ሰማይን ከፍቶ ድምፅ ወደ እናንተ ይልክላችኋል። ታዩታላችሁ፣ በራእይ ታዩታላችሁ፣ በመገለጥ ታዩታላችሁ። እግዚአብሔር አምላክ በነቢያቶች፣ በፓስተሮች፣ በሐዋርያቶች እግዚአብሔር አምላክ ይናገራችኋል። በደንብ አዳምጡ። I don't know ጌታ እንደዚህ እያለ ነው። ማን የተጠማ እንዳለ አላቅም። ማን የተራበ ሰው ማን እንደሆነ አላቅም። ለማገልገል የተጠማ፣ ለፈውስ የተጠማ፣ ለመውጣት የተጠማ፣ ለመባረክ የተጠማ፣ ጠላት የዘጋው ነገር ሰብሮ ለመውጣት የተጠማ፣ ጨለማውን ለመስበር የተጠማ ማን እንደሆነ አላቅም። ግን ለአንድ ሰው፣ ግን ለአንድ ነፍስ ዛሬ ምሽት መልእክት አለኝ። እንደዚህ ይላል እግዚአብሔር ቃል፣ ላንብብላችሁ። እንደዚህ ይላል፣ በተጠማ ላይ ውሃን በደረቅም መሬት ላይ ፈሳሾችን አፈሳለሁ። በደንብ አዳምጡ። አሁን እየገባችሁ ያላችሁ ይህን ቃል በደንብ ያዙ። ትንቢተ ኢሳይያስ ምዕራፍ 44 ከቁጥር 3 ያለው ነው የማነበው። በተጠማ ላይ ውሃን ይላል። በተጠማ ላይ ውሃን በደረቅም መሬት ላይ ፈሳሾችን አፈሳለሁና መንፈሰን በዘሪ ላይ በረከትንም በልጆች ላይ አፈሳለሁ። ኦ ቻካትራላ ኤራላባዳማ ሴኬንትራላባጂዳባ። ወገኖች ይሰማችኋል? የእግዚአብሔር ቃል እንደዚህ እያለ ነው። በተጠማ ላይ ውሃን በደረቅም መሬት ላይ ፈሳሾችን አፈሳለሁና። ይኸው ምድር ላይ ይኸው አሜሪካ፣ እኔ ያየሁት ራእይ ነው የምነግራችሁ። በአሜሪካ ብቻ አይደለም፣ በካናዳ ብቻ አይደለም፣ በአፍሪካም ብቻ አይደለም፣ በኢሮፕም ብቻ አይደለም፣ በዓለም ሁሉ ላይ በደረቅ ምድረ በዳ ላይ፣ በችግር ምድረ በዳ ላይ እግዚአብሔር አምላክ ለተጠሙት፣ ለደረቁት፣ ልምላሜን ለሚፈልጉት፣ ለውጥ ለሚፈልጉት እግዚአብሔር አምላክ ዝናብ ከሰማይ ሰማያት ሰማይን ቀዶ በዓለም ሁሉ ላይ፣ በዓለም ሁሉ ላይ ዝናብ ሲዘንብ አየሁት። መንፈስ ቅዱስን ጠየቅኩት። ይሄ ምንድን ነው አልኩት። መንፈስ ቅዱስ እንደዚህ አለኝ፣ በዓለም ሁሉ ላይ revival እሳት ይነሳል አለኝ። በደንብ አዳምጡ። ዛሬ በኢትዮጵያ ውስጥ የደረቀ መሬት ካለ ስሙኝ። በ Europe ላይ የደረቀ መሬት ካለ፣ በካናዳ ላይ የደረቀ መሬት ካለ፣ በሰባቱም አህጉራት ላይ የደረቀ መሬት፣ የደረቀች ቤተ ክርስቲያን፣ የደረቀ ፓስተር፣ የደረቀ ሐዋርያ፣ የደረቀ ራእይ፣ የደረቀ ቤተ ክርስቲያን ላይ እግዚአብሔር አምላክ ዝናብን ከሰማይ ሰማያት ሲያዘንብ አይቻለሁ። ተቀበሉ ወገኖቼ፣ ተቀበሉ። ይሄ የእግዚአብሔር ቃል ነው፣ የኔ ቃል አይደለም። እግዚአብሔር ወደ አንቺ ልኮኛል። እግዚአብሔር እንደዚያ ነው። ወንድሜ እህቴ፣ ምንድን ነው የደረቀው ነገር? ምንድን ነው የደረቀባችሁ ነገር? ምንድን ነው የሞተባችሁ ነገር? ምንድን ነው አላፈራ ያለው ነገር? ምንድን ነው አልንቀሳቀስ ያለው ነገር? ምንድን ነው አልነሳ ያለው ነገር? ምንድን ነው? ምንድን ነው እሱ ነገር ምንድን ነው? የሰራዊት ጌታ እግዚአብሔር ዛሬ ጠዋት፣ ዛሬ ምሽት እንደዚህ አለኝ። በደረቁ መሬት ላይ፣ በደረቁ ቤት ላይ፣ በደረቁ ቢዝነስ ላይ፣ በደረቁ ትዳር ላይ፣ በደረቀች ቤተ ክርስቲያን ላይ፣ በደረቀ ሕዝብ ላይ፣ በደረቀ አህጉር ላይ፣ በደረቀ ሀገር ላይ የሰራዊት ጌታ እግዚአብሔር ፈሳሾችን አፈሳለሁ። ፈሳሾችን፣ ቅባትን አፈሳለሁ። ይሄ ማለት ቅባት ነው። ይሄ ማለት ቅባት ነው። ይሄ ማለት anointing ነው። ይሄ ማለት የ revival እሳት ነው። ይሄ ማለት መንፈስ ቅዱስ ነው። ይሄ ማለት ቃል ነው። ይሄ ማለት ፈውስ ነው። ይሄ ማለት ነፃ መውጣት ነው። ወገኖቼ አዳምጡ። ማን ያውቃል? ብዙ ጊዜ መጽሐፍ ቅዱስ አንብባችኋል። ብዙ ጊዜ መጽሐፍ ቅዱስ አንብባችኋል። ብዙ ጊዜ ቤተ ክርስቲያን ሄዳችኋል። ብዙ ጊዜ ዘምራችኋል። ብዙ ጊዜ ሰብካችኋል። ብዙ ጊዜ መጽሐፍ ቅዱስ መስበክን ታውቁታላችሁ። ብዙ ጊዜ ቴዎሎጂ ተምራችኋል። ከመጽሐፍ ቅዱስ ትምህርት ቤትም ተመርቃችኋል። ወንድሞቼና እህቶቼ በደንብ አዳምጡ። በእውነቴ ነው። የእግዚአብሔር ቃል ስናገር እንደዚህ ይላል፣ ፊደል ይገላል፣ መንፈስ ግን ምንን ይሰጣል ይላል? ሕይወትን ይሰጣል ይላል። እኔ አሁን እያወራሁት ያለሁት ፊደል አይደለም። እያወራሁት ያለሁት እግዚአብሔር አምላክ ያሳየኝን፣ እግዚአብሔር አምላክ ያሳየኝን፣ ይኸውላችሁ፣ እግዚአብሔር አምላክ ያሳየኝን መንፈስ የሆነውን ሕይወትን የሚሰጥ፣ ለውጥን የሚሰጥ፣ revival እሳትን ማምጣት የሚችል የእግዚአብሔርን ሕይወት ነው እያወራ ያለሁት። ጌታ እንደዚህ ብሎኛል። በምድር በዓለም ሁሉ ላይ፣ በዓለም ሁሉ ላይ፣ በከፍታ ላይ፣ በዝቅታ ላይ፣ በከፍታ ላይ፣ በዝቅታ ላይ፣ በደረቅ ላይ፣ በሁሉ ላይ እንዲህ ነው ማየው። ዝናብ ሲዘንብ የደረቁ መሬቶች ሲለመልም አይቻለሁ። የደረቁ መሬቶች ሲለመልም፣ ሳር ሲያብብ፣ አበባ ሲያብብ፣ እግዚአብሔር አምላክ ለውጥን በምድራችን ላይ ሲያመጣ የሰራዊት ጌታ እግዚአብሔር አሳይቶኛል። ስለዚህ ለ revival እሳት ትዘጋጃለህ? ትዘጋጃለሽ? ትዘጋጃላችሁ? ዛሬ በቤታችሁ revival ይነሳ። እስቲ 77 ቁጥር ጫኑ። ዛሬ በቤቴ፣ በህይወቴ revival እሳት፣ የእግዚአብሔር revival እሳት ይነሳ የምትሉ ሰዎች please ቁጥር 77 ጫኑ። ለእናንተ መልእክት አለኝ። ለእናንተ መጸለይ እፈልጋለሁ። ለእናንተ መጸለይ እፈልጋለሁ። ለእናንተ መጸለይ እፈልጋለሁ። እግዚአብሔር አምላክ በቤታችን፣ በትዳራችን፣ በቤተ ክርስቲያናችን፣ በአገልግሎታችን፣ በከተማችን፣ በሀገራችን፣ በመንደራችን፣ በጸሎት ቡድኖ መካከላችን እግዚአብሔር አምላክ revival እሳት ያስነሳ የምትሉ ሰዎች ብቻ እግዚአብሔር አምላክ ያያችኋል። ታምራት አይደለም ያየው፣ እግዚአብሔር አምላክ ነው የሚያያችሁ። ስለዚህ ሰደድ እሳት ያውላችሁ revival እሳት ይነሳ የምትሉ ሰዎች 77 ቁጥር ጫኑ። በጌታ ፍቅር። ለምለም በኢየሱስ ስም፣ ጀናት በኢየሱስ ስም፣ ብርቱካን በኢየሱስ ስም፣ In Jesus' name። ያውላችሁ revival እሳት፣ ቲና revival እሳት፣ ትዙ revival እሳት በኢየሱስ ስም ጠላት ማጥፋት የማይችል፣ ሟርተኛ ማጥፋት የማይችል፣ ጨለማ ማጥፋት የማይችል፣ በሽታ ማጥፋት የማይችል፣ ችግር ማጥፋት የማይችል revival እሳት ይኸው በቤታችሁ ተነሳ። በእውነቴ ነው የምላችሁ በጌታ በኢየሱስ ስም። ዓለም ፀሐይ ኃይሉ በደንብ አዳምጪ። Revival እሳት፣ ግርማ ተስፋዬ revival እሳት በቤቲ፣ በትዳሪ፣ በልጆቺ፣ በጸሎቲ፣ በአገልግሎቲ revival እሳት በኤውላችሁ የደረቀው ነገር ሊያመለምን የሰራዊት ጌታ እግዚአብሔር ዝናብ አዘጋጅቷል። መንፈስ ቅዱስ ተዘጋጅቷል። ቅባቱ ተዘጋጅቷል። ዘይቱ ተዘጋጅቷል። ዝናቡ ተዘጋጅቷል። ያረሰርሳል፣ ይለውጣል፣ ፍሬያማ ያደርጋቸዋል። የምትጸልዩ ጸሎት ሁሉ ከአሁን በኋላ ወዛም ይሆናል። ላካንቶሮ ሎቦዲባ በኢየሱስም ይሁንላችሁ። በእውነት ይሁንላችሁ። በእውነት ይሁንላችሁ። በእውነት ይሁንላችሁ። በእውነት ረታ በኢየሱስም ይሁንልሽ። ትዙ በኢየሱስም፣ ሜሪ ታድ በጌታ በኢየሱስም ይሁንላችሁ። ያው የማይጠፋ የእግዚአብሔር እሳት፣ የማይጠፋ revival እሳት ዛሬ እናገራለሁ። በቤታችሁ የማይጠፋ፣ በእውነቴ ነው የምላችሁ፣ ምቀኛ ቢመጣ የማይጠፋ፣ ስጋውያን ቢመጡ የማይጠፋ፣ በእውነቴ ነው የምላችሁ። ወደ እናንተ ቤት ሰዎች ይመጣሉ። ሰዎች ወደ እናንተ ቤት ሲመጡ ተጨንቆ የመጡ፣ ተቸግሮ የመጡ፣ ታሞ የመጡ፣ ተጨንቆ የመጡ ሰዎች ተለውጦ ይሄዳሉ። ለምን መሰላችሁ? የ revival እሳት በቤታችሁ ከመነሳቱ የተነሳ። በኢየሱስም ይሄን እሳት እግዚአብሔር እንዲህ ብሎኛል፣ አይጠፋም ብሎኛል። አይጠፋም፣ አይጠፋም። ዘላለማዊ ነው። የሚቀጥል ነው። የሚቀጥል ነው። የሚፈውስ ነው። የአጋንንትን ስራ የሚያፈርስ ነው። የእግዚአብሔር ተአምራታዊ visitation በቤታችሁ የሚያደርግ ነው። እናንተ እስከ ዛሬ ድረስ አይታችሁ የማታውቁት አዲስ ነገር በቤታችሁ የሚያደርግ ነው። ይህ revival እሳት receive, receive it። በኢየሱስም ተቀበሉ። በጌታ በኢየሱስም ተቀበሉ። አሁን እኛ ተነስተናል። መንፈሱ ተነስቷል። እግዚአብሔር ተነስቷል። ሰማይ ተቀዷል። የእግዚአብሔር ተአምራታዊ ጉብኝት ወደ ምድር መጥቷል። ህዝቡ አለቀሰ። እኔ ምን አያለው? በጣም ለ revival የሚያለቅሱ ሴቶችን አያለሁ። ማሻላ በዲባ ለ revival የሚያለቅሱ ሴቶች፣ ለ revival የሚያለቅሱ ወንዶች፣ ለ revival የምታለቅስ ቤተ ክርስቲያን፣ ለ revival የምታለቅስ ፓስተር፣ ለ revival የሚያለቅሱ የእግዚአብሔር ቅዱስ ህዝብን አያለሁ። እግዚአብሔር አምላክ እንባችሁን ሊያብስ፣ እግዚአብሔር አምላክ እናንተን አስገርማችሁ ሊያደንቃችሁ ሊያስገርማችሁ የሰራዊት ጌታ እግዚአብሔር revival እሳት በቤታችሁ ሆኗል አለኝ። Jesus ታረቀኝ ተቀበል፣ በኢየሱስም ተቀበኝ። ኢባ ተቀበል፣ በኢየሱስም revival እሳት ተቀበል። Revival እሳት ተቀበል። ዮናስ revival እሳት ተቀበሉ በኢየሱስም። በካናዳ ያላችሁ ተቀበሉ። ኢባ ተቀበል በኢየሱስም። ግርማ የእግዚአብሔር ሰው በጣም መወድ በጣም አከብር ተቀበል። This is the fire, the fire, the Holy Spirit fire in mighty name of Jesus። በኢየሱስ ክርስቶስም ተቀበሉ። ነፃነት ዝናቡ ተቀበይ በኢየሱስም፣ በጌታ በኢየሱስም ተቀበሉ። ይሄ እሳት ከህይወታችሁ አይጠፋም፣ ከትዳራችሁ አይጠፋም፣ ከስራ ስፍራ አይጠፋም፣ ከሀገራችሁ አይጠፋም፣ ከቤተ ክርስቲያናችሁ አይጠፋም፣ ከልጆቻችሁ መካከል አይጠፋም። ያውላችሁ ኢሳያስን ልጭረስ፣ ኢሳያስን ልጭረስ። በተጠማ ላይ ውሃን በደረቅም መሬት ላይ ፈሳሾችን አፈሳለሁና መንፈስን በዘሪ ላይ በረከትንም በልጆች ላይ ማንታ አፈሳለሁ። ያውላችሁ መንፈስን በዘሪ ላይ፣ መንፈስን በዘሪ ላይ፣ አብሮ በሚጸለዩ ላይ፣ በቅዱሳን ላይ፣ በምእመን ላይ፣ ጌታችን ኢየሱስ ክርስቶስ የግል አዳኝ አድርጎ የተቀበሉ ሁሉ የእኛ ዘር ናቸው። ያንቺ ዘር ነው፣ የእናንተ ዘር ነው። በእውነቴ ነው የምላችሁ። በዚህ ዘር ላይ እግዚአብሔር እንደዚህ አለ፣ ይኸው መንፈስን በዘሪ ላይ አፈሳለሁ፣ በረከትንም በልጆች ላይ አፈሳለሁ ይላል። በልጆቻችሁ ላይ በረከት እየፈሰሰ ነው። ተቀበሉ በኢየሱስም። በልጆቻችሁ ላይ በረከት እየፈሰሰ ነው። በልጆቻችሁ ላይ በረከት እየፈሰሰ ነው። በቤታችሁ በረከት እየፈሰሰ ነው። በመንደራችሁ በረከት እየፈሰሰ ነው። I am going to declare in mighty name of Jesus። አሁን በረከት በልጆቻችሁ ላይ ተለቋል። ጤና የማይሰማችሁ ልጆች ካላችሁ አዘጋጁ።
እግዚአብሔር አምላክ በልጆቻችሁ ላይ በረከትን ያፈሳል፣ ዘይትን ያፈሳል፣ መንፈስን ያፈሳል፣ ቃልን ያፈሳል። ከሰማይ ሰማያት የወረደ፣ ከዶክተር አይደለም፣ ከእናትም ከአባትም አይደለም፣ ከምድራዊ ነገስታቶች አይደለም፣ ከሰማይ ሰማያት እግዚአብሔር አምላክ በልጆቹ ላይ በረከትን ያፈሳል፣ በረከትን ያፈሳል። እማንታላባዲባ ኢየሱስ። እሰይ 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 እሰይ። ተቀበል ታረቀኝ። ዘሪሁን ብርሃኑ ተቀበል በኢየሱስም። ኢታፈረው ነጋ ተቀበይ በኢየሱስ። መሰረት ተቀበይ በኢየሱስም። ይሄ እሳት ቤቲ በቀለ ተቀበሉ በጌታ በኢየሱስም። እግዚአብሔር ምስክሬ ነው። በቤታችሁ የማይጠፋ ይችን ቀን ጽፋችሁ ያዙ። ይችን ቀን ጽፋችሁ ያዙ። በቤታችሁ የማይጠፋ revival እሳት ጸልይ ጸልይ ያሰኛችኋል። አልቅስ አልቅስ ያሰኛችኋል። አንብብ አንብብ ያሰኛችኋል። ስበክ ስበክ ያሰኛችኋል። አምልክ አምልክ ያሰኛችኋል። ጾም ጾም ያሰኛችኋል። ስበክ ስበክ ያሰኛችኋል። ወደ መንደር ወደ ከተማ ወጥታችሁ street ላይ ወንጌል ስበክ ስበክ የሚያሰኝ፣ ፍርሃት የሌለበት፣ ጭንገፋ የሌለበት፣ በሽታ የሌለበት፣ ሞት የሌለበት፣ ይኸው ብትመቱ እንኳን አያማችሁ። ብትመቱ ብትታመሙ ራሱ ሰውነታችሁ ላይ በሽታ የት እንደሆነ አታውቁም። ጭንቀት፣ ችግር፣ መከራ ምን እንደሆነ የማታውቁት እግዚአብሔር ምስክሬ ነው። Revival እሳት የሰራዊት ጌታ እግዚአብሔር በልጆቼ ላይ ዛሬ ምሽት በዚህ ጠዋት ላይ ተነስቷል ብሎኛል በኢየሱስ ስም። Jesus, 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 Jesus። ይኸውላችሁ እግዚአብሔር ያድናችኋል። እግዚአብሔር ይመራችኋል። እግዚአብሔር ዝናቡን በወቅቱ በሰዓቱ ያዘንባል። እግዚአብሔር አምላክ አይኖቻችሁን ይከፍታል። እግዚአብሔር አምላክ የተቀመጠው ነገር ያነሳል። እግዚአብሔር አምላክ የተቆለፈው ነገር የተዘጋው ነገር ይከፍታል። እግዚአብሔር አምላክ እናንተ አይታችሁ የማታውቁ አዲስ ነገር በቤታችሁ ይሆናል። ጌታ አምላኬ ተናግሮኛል። እንደዚህ ይላል፣ እንደዚህ ይላል። መዝሙረ ዳዊት ምዕራፍ 84 84 ያለው እስቲ ላንብበው። 84 ከቁጥር 6 ላይ እንደዚህ ይላል፣ በለቅሶ ሸለቆ ውስጥ በወሰነው ስፍራ የሕግ መምህር በረከትን ይሰጣልና ይላል። በደንብ አዳምጥ። በለቅሶ ሸለቆ፣ ጭንቅ ባለበት፣ መከራ ባለበት፣ ጨለማ ባለበት፣ የበሽታ ተራራ ባለበት፣ የችግር ተራራ ባለበት፣ የመከራ ተራራ ባለበት የለቅሶ ሸለቆ ውስጥ በወሰነው ስፍራ የሕግ መምህር ማ? ኢየሱስ። ይህ ኢየሱስ ምንን ያደርጋል? በረከትን ይሰጣልና። ማን ነው እጆቻችሁን ዘርግታችሁ ይሄን በረከት የምትቀበሉት? ማናችሁ እጆቻችሁን ዘርግታችሁ ይህንን revival እሳት በረከትን የምትቀበሉት? እውቀትን፣ መንፈስን፣ ጥበብን፣ ማስተዋልን፣ መሄድን፣ መሻገርን፣ መብዛትን። ሃሌሉያ! ማን ነው የሚቀበል? የሕግ መምህር ዛሬ እዚህ ቦታ ነው ያለው። ያም የናዝሬቱ ኢየሱስ በረከትን በበረከት ሊባርክሽ፣ በበረከት ሊፈውስሽ፣ በበረከት ሊለውጥሽ፣ በበረከት ሌላ ሰው ሊያደርግሽ፣ መልክሽን ሊቀይር፣ ሐሳቦቻችሁን ሊቀይር ማ? የሕግ መምህር የናዝሬቱ ኢየሱስ ዛሬ በመካከላችሁ በቤታችሁ ይመላለሳል። በዘርፋፋ ቀሚስ፣ በዘርፋፋ ቀሚስ፣ በክብር ቀሚስ፣ በዘርፋፋ መጎናጸፊያ በቤታችሁ፣ በሳሎናችሁ፣ በስራ ቦታችሁ፣ በመንገዳችሁ፣ በመውጣታችሁ፣ በመግባታችሁ፣ ሃሌሉያ ሃሌሉያ። በዘርፋፋ ቀሚስ ዛሬ ነገሮቻችሁን ሊለውጥ በቤታችሁ የናዝሬቱ ኢየሱስ ይመላለሳል፣ ይመላለሳል፣ ይመላለሳል። የተዘጋውን ይከፍታል። የተያዘውን ያስለቅቃል። የተያዘውን ያስለቅቃል። በሽታችሁን ከመካከላችሁ ያርቃል። ጭንቀትን ከመካከላችሁ ያርቃል። የተዘጋ whatever ለእናንተ ያቃታችሁ ነገር አሁን ከመካከላችሁ ያስወግዳል። ሃሌሉያ ሃሌሉያ። ባሻካታ ባላባጄዳባ ማንሳካቶራ ላባዴ።
ሞንቴኬቴራ ላባጄዳባ። ወገኖች አዳምጡ። እኛ የምንለምነው ሰውን አይደለም። እኛ እየለመነን እየጸለየን ያለነው ሰውን አይደለም። ማቴዎስ ምዕራፍ 7:7 ጀምራችሁ ስታነቡ ለምኑ፣ ላንብብላችሁ፣ እንደው እሱ ቃል ማንበብ አለብኝ ለእናንተ። 7:7 ጀምሮ ያለውን ቃል ላንብብ። እንደዚህ ይላል፣ ለምኑ ይሰጣችሁማል፣ ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያውንም አንኳኩ ይከፈትላችሁማል። ወገኖች አዳምጡ። የኔ ወንድም የኔ እህት፣ በጣም ወዳችሁ በጣም አከብራችሁ፣ ምንድነው ዛሬ የምትለምኑት? ምንድነው ዛሬ የምትፈልጉት? ምንድነው ዛሬ የምታንኳኩት? ምን በር እንዲከፈትላችሁ ትፈልጋላችሁ? ምን ለምናችኋል? ምን ይሰጣችሁ? ምን ይደረግላችሁ? ምን ይደረግላችሁ? የሰማይ አምላክ ዛሬ እንደዚህ ይላችኋል፣ ለምኑ ይሰጣችኋል። ምንድን ነው? ቅባት ነው? እውቀት ነው? ማስተዋል ነው? Anointing ነው? ክብር ነው? ሞገስ ነው? ሃሌሉያ። መንፈስ ነው? ሃሌሉያ። ለምኑ ይሰጣችኋል። ልንገርህ ዛሬ ጉሩ ትቀበላለህ፣ ለምለም ትቀበያለሽ፣ ቲና ትቀበያለሽ። በኢየሱስም በጌታ በኢየሱስም ታደሰ ትቀበላለህ፣ መሰረት ትቀበያለሽ። ምንድነው አምላክሽን የጸለይሽው? ምንድነው በእግዚአብሔር ፊት የለመናችሁት? በእግዚአብሔር ፊት ያለቀሳችሁት ምንድነው? ዛሬ የሰራዊት ጌታ እግዚአብሔር እንደዚህ እያለ ነው፣ ትቀበያለሽ፣ ትቀበላለህ፣ ትቀበላለህ። እኔማ ዝም አልልም። ትቀበላለህ። ምንድነው የለመንከው? ራኤል ምንድነው የለመንሽው? ዛሬማ ትቀበያለሽ። ኢታፈራው ምንድነው የለመንሽው? ዛሬማ ትቀበያለሽ። ታረቀኝ ጋሻው ምንድነው የለመንከው? ትቀበላለህ በኢየሱስም። ጉሩ ትቀበላለህ በኢየሱስም። ትቀበላላችሁ። ቲና ትቀበያለሽ፣ ትቀበላለህ። ዮዲት ትቀበያለሽ። አባትሽ አያሳፍርሽም። አባትሽ ዳቦ ጠይቀሽ ድንጋይን አይሰጥም። አባትሽ ፈውሰኝ፣ ባርከኝ፣ መንገድ ክፈትልኝ፣ ሰማይ ይከፈት፣ በእኔ ቤት ውስጥ revival እሳት ይነሳ ብለሽ ሳያስነሳ አይተውም። ምንድነው የጠየቃችሁ? ዛሬ እግዚአብሔር እንደዚህ ይለኛል፣ አደርግላችኋለሁ፣ አደርግላችኋለሁ። በቤታችሁ revival እሳት እንዲነሳ ትፈልጋላችሁ? ሆኖባችኋል በኢየሱስም፣ ሆኖባችኋል በኢየሱስም፣ ሆኖባችኋል በኢየሱስም። እሳት ተነስቷል። Revival እሳት፣ የክብር እሳት፣ የፈውስ እሳት፣ የበረከት እሳት። ሃሌሉያ! ጨለማን የሚባላ፣ በሽታን የሚባላ፣ መርገምን የሚባላ። ለበርካታ ዓመት ደክማችኋል፣ ዝላችኋል፣ አልቅሳችኋል፣ ተጨንቃችኋል፣ ጠይቃችኋል። ዛሬ ግን የመልስ ምሽት ነው። የመልስ ምሽት ነው። ደስታ ተመልሷል። ደስታ ተመልሷል። በረከት ተመልሷል። ቅባት ተመልሷል። ቃል ተመልሷል። ህልውና ተመልሷል። ማሻካታራ ላባዲባ ተመልሷል። በኢየሱስም፣ በኢየሱስ ክርስቶስም ተመልሷል። በጌታ በኢየሱስም ዛሬ የምትፈልጉትን ጠይቁ። የምትፈልጉትን ጠይቁ። ምንድን ነው የምትፈልጉት? ይኸውላችሁ ማቴዎስ ወንጌል ምዕራፍ 7:7 ላይ ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ መዝጊያውንም አንኳኩ። የምን መዝጊያ ነው የምታንኳኩት? የትዳር መዝጊያ የምታንኳኩ አሁን ለነገር ነው። እስቲ የትዳር መዝጊያ የምታንኳኩ አሁን ተዘጋጁ። የትዳር በር ተከፈተ፣ ተከፈተ፣ ተከፈተ። በኢየሱስም ተከፈተ፣ በኢየሱስም ተከፈተ። የትዳር በር ተከፈተ። የምታንኳክ ለማግባት ነው፣ ለመውለድ ነው፣ ለማግባት ነው፣ ለመውለድ ነው። በር ተከፈተ። በርሽ ተከፈተ። በርክ ተከፈተ። የአገልግሎት በር ነው፣ ዛሬ ተከፈተ። የቢዝነስ በር ነው፣ ዛሬ ተከፈተ። የራእይ በር ነው፣ ዛሬ ተከፈተ። ወደ ሀገር ለመቀየር ነው፣ ከተማ ለመቀየር ነው፣ ዛሬ ተከፈተ። ተከፈተ በኢየሱስም። የአሜሪካ በር ተከፈተ። የካናዳ በር ተከፈተ። የ Europe በር ተከፈተ። የ Middle East በር ተከፈተ። ሰማይ ምድር የእግዚአብሔር ነው። ሰማይ ምድር የእግዚአብሔር ነው። ነጩ የእግዚአብሔር ነው። ጥቁር የእግዚአብሔር ነው። ምንድን ነው የምታንኳኩ? አሁን ለምኑ፣ እግዚአብሔርን ጠይቁ።
አሁን ጠይቁ። ጌታ እየሰማ ነው። መንፈሱ በእናንተ ላይ አለ። የ revival እሳት ባንቺ ቤት አለ፣ ባንተ ቤት አለ። አሁን ምንድነው የምትፈልገው? ቶሎ ብለህ ጠይቅ፣ ጠይቅ። አሁን ይመለስልሃል። የስራ በር ነው፣ የስራ በር ነው። ይኸው ተመለስልህ። የስራ በር ነው፣ ተመለስልህ። የተያዘባችሁ ነገር አለ፣ ነገሩ ተለቀቀ። ፍርድ ቤት ነው፣ እግዚአብሔር ቀድሟል። ፍርድሽን ይሰጣል፣ ፍርድክን ይሰጣል። ምንድነው የምትለምኑት? የምታንኳኳው ምንድነው? ያ በር ዛሬ ተከፈተ። ያ በር ዛሬ ተከፈተ። ኢየሱስ ይሰማላ። ስታንኳኳ ስታንኳኳ እንደዚህ ስታንኳኳ የሚሰማ ጆሮ አለ። የሚሰማ ጆሮ አለ። የኔ ወንድም፣ የኔ እህት፣ እናቶቼ፣ አባቶቼ፣ በበሽታ ውስጥ ያላችሁ፣ በሆስፒታል ውስጥ ያላችሁ፣ በአልጋ ውስጥ ያላችሁ፣ ጤና ማይሰማችሁ፣ ልጆቻችሁ የታመመባችሁ፣ ባለቤቶች የታመመባችሁ፣ ሚስቶቻችሁ የታመመባችሁ፣ ማን ያውቃል በር የተዘጋባችሁ፣ ዛሬ የሰራዊት ጌታ እግዚአብሔር ተአንኳኩቷችኋልና ተከፈተ ያለን ጌታ ተከፈተ። ጤና ተቀበል፣ ጤናህን ተቀበል። ጤና ተመልሷል። ክብር ተመልሷል። ቅባት ተመልሷል። Revival እሳት ተመልሷል። በኢየሱስም ተመልሷል። ባል ተመልሷል። ሚስት ተመልሷል። ልጅ ተመልሷል። ቢዝነስ ተመልሷል። ስራ ተመልሷል። ቅባት ተመልሷል። አገልግሎት ተመልሷል። መውጣት ሆኖልሃል። መውጣት ሆኖልሃል። በኢየሱስም መውጣት ሆኖልሻል። መውጣት ሆኖልሃል። ያስፈራራሽ ያስጨነቀሽ አውሬ አለ፣ ጨለማ አለ፣ ዘንዶ አለ፣ እባብ አለ፣ ጠንቋዮች አሉ፣ መናፍስት አሉ፣ አለቃ አለ። ከአሁን በኋላ እግዚአብሔር ምስክሬ ነው። ስላንቺ ስላንተ እግዚአብሔር አምላክ ለጠላቶቻቸው ማስጠንቀቂያ ይሰጣል። ማስጠንቀቂያ ይሰጣል። ነገርሽ አይበላም። ነገሮቻችሁ አይበላም። ያንተ ነገር አይበላም። ያንቺ ነገር አይበላም። የኛ ነገር አይበላም። የኢትዮጵያ ነገር አይበላም። የአሜሪካ ነገር አይበላም። የኪዳን ሕዝብ ነገር አይበላም። በእውነቴ ነው የምላችሁ። እግዚአብሔር የሚከፍትለት ሰው አንተ ነህ። እግዚአብሔር የሚከፍት አንቺ ነሽ። ይከፈትላችኋል። ትገባላችሁ። በኢየሱስም ትገባላችሁ። ወገኖቼ ያንን 40 ዓመት ሽባውን ታውቁታላችሁ። የ40 ዓመት ሽባ በሐዋርያ ሥራ ላይ 3 ጀምራችሁ ስታነቡ የ40 ዓመት ሽባ መነሳት የማይችል፣ መንቀሳቀስ የማይችል፣ መውጣት የማይችል፣ ከፍታ መውጣት አይችልም፣ ዝቅታ መውረድ አይችልም፣ ሽንት ቤት ራሱን ችሎ መሄድ አይችልም፣ ምግብ አብስሎ መብላት አይችልም፣ አልጋ ላይ ራሱን ችሎ መተኛት አይችልም። ወገኖቼ አዳምጡ። እግዚአብሔር አምላክ የታሰረው ነገር፣ የተያዘው ነገር፣ የተቋጠረው ነገር፣ ሽባ የሆነው ነገር የሰራዊት ጌታ እግዚአብሔር ዛሬ ምሽት ይተረትርላችኋል። ዛሬ ምሽት ይኸው ጴጥሮስ እንደዚህ አለ። ጴጥሮስ እንደዚህ አለ። ጴጥሮስ ወደዛው ሽባ ጋር ሄደና እንደዚህ አለ። ሽባው ብር ይሰጣል እያለ፣ ምግብ ይሰጣል እያለ፣ ዳቦ ይሰጣል እያለ እየጠበቀ ሳለ ጴጥሮስ ያለኝን አለ፣ ያለኝን identity፣ ያለኝን ማንነቴን፣ ያለኝን መንፈስ፣ ያለኝን የኢየሱስ ስም አውጥቼ እሰጣለሁ። ከአሁን በኋላ እዚህ ስፍራ ላይ ደግመ አትለምንም። ሰዎች ገብቶ አንተ እስከ ዛሬ ድረስ ገብተ የማታውቅበት ስፍራ ትገባላለህ። ከዛ በኋላ በናዝሬቱ በኢየሱስ ክርስቶስም ተነስና ተመላለስ አለ። ተነስቶ ተመላለሰ። ገብቶ የማያውቀው ቤተ መቅደስ ውስጥ ገባ። ከቄሶች ጋር አመለከ፣ ከፓስተሮች ጋር አመለከ፣ ከሽማግሌዎች ጋር አመለከ። ታሪኩ ተቀየረ። ወገኖች አዳምጡ። Revival ስነሳ በነ ጴጥሮስ ላይ ያ revival ቅድም እየተናገርኩ ያለው revival ከመነሳቱ የተነሳ ሽባው ሲተረተር ነበር። እውራኖች ያበራሉ፣ የታመሙ ሰዎች ይፈወሳሉ፣ የሞቱ ሰዎች ይነሳሉ። ወገኖች አዳምጡ። ዛሬ እያንዳንዳችሁ ቤቱ ላይ revival ተነስቷል። In Jesus name, in Jesus name revival ተነስቷል። የሚለምነው ሁሉ ይቀበላልና የሚፈልገው ሁሉ ያገኛልና መዝጊያንም ለሚያንኳኳ ይከፈትለታል። ይኸው አለቀ፣ አለቀ፣ አለቀ። በኢየሱስም አለቀ፣ በኢየሱስም አለቀ። ወገኖች በደንብ አዳምጡ፣ በደንብ አዳምጡ። አሁን በኋላ እዚህ በሲያትል ከተማ ላይ እግዚአብሔር አምላክ ለዘላለም የማይጠፋ፣ ለዘላለም የማይጠፋ revival እሳት እግዚአብሔር አምላክ አስነስቷል፣ አስነስቷል። ሰዎች ሊያቆሙት አይችሉም። ነገስታቶች ሊያስቆሙ አይችሉም።
ኃያላን ሊያስቆሙ አይችሉም። በሽታ ሊያስቆም አይችልም። ጨለማ ሊያስቆም አይችልም። ወገኖቼ ጨለማ ሊያስቆም አይችልም። በሽታ ሊያስቆም አይችልም። መተተኞች ሊያስቆም አይችልም። መተተኞች ሊያስቆሙ የማይችል revival እሳት በሲያትል ከተማ ላይ ተነስቷል። ስለዚህ በነዚህ አርብ፣ ቅዳሜ፣ እሁድ መታችሁ real የሆነው ኢትዮጵያውያንና ኤርትራውያን real የሆነው የእግዚአብሔርን revival እሳት ኑና ተጠመቁ፣ ኑና ተሞሉ፣ ኑና ተካፈሉ፣ ኑና ተለወጡ፣ ኑና ታጠቁ፣ ኑና አይኖቻችሁ ይከፈት፣ መንፈሳዊ አይኖቻችሁ። ወገኖቼ በምድር ላይ ብዙ ኃያላን ተነስተዋል። ብዙ ዶክተሮች ተነስተዋል። ብዙ ብዙ ነገሮች ሆኗል። አንድም ሊረዱን አልቻሉ፣ ሊያግዙን አልቻሉ፣ ሊያስተምሩንም አልቻሉ። አሁን ግን የእኛን ድክመታችን፣ የእኛን ውድቀታችን፣ የእኛን በሽታ፣ የእኛን ችግር አይቶ የናዝሬቱ ኢየሱስ ከሰማይ ሰማያት revival እሳት በዚህ ከተማ ላይ ምንጭን አፈልቋል። ስለዚህ በየትኛውም ሀገር ያላችሁ፣ ከሀገር ከአሜሪካ ከሲያትል ከተማ ውጭ ያላችሁ መምጣት የምትችሉ፣ በኦሪገን ያላችሁ መምጣት የምትችሉ፣ በፖርትላንድ ያላችሁ መምጣት የምትችሉ፣ በቫንኮቨር ካናዳ ያላችሁ መምጣት የምትችሉ በጌታ ፍቅር ልጋብዛችሁ ፈልጋለሁ። ከዚህ ከሰደድ እሳት ጋር እኔ ብቻ አይደለም፣ የዚህ ከተማ ዶክተር ፓስተሮች፣ ዶክተር ሐዋርያቶች የእግዚአብሔር መንፈስ ያለባቸው አብረን ስንጸልይ ቆይተናል። የእግዚአብሔር ክብር በዚህ ከተማ ላይ ለአንዴና ለመጨረሻ ላይመለስ ላይቀበር የሰው እጅ የሌለበት የእግዚአብሔር እጅ ያለበት የእግዚአብሔር revival እሳት ተነስቷል። ኑና ከእግዚአብሔር ክብር ጋር ተገናኙ፣ እንዳትቀሩ። አርብ 4 PM ጀምሮ፣ ቅዳሜ 4 PM ጀምሮ፣ እሁድ 3 PM ጀምሮ የእግዚአብሔርን glory በአይናችሁ የምታዩበት ልዩ የሆነ ክብር ቤተ ክርስቲያን አዘጋጅታለች። ይሄ ማለት የሆነ ዕቃ የሚሸጥ የለም፣ ዘይት የሚሸጥ የለም፣ ውሃ የሚሸጥ የለም፣ ጨርቅ የሚሸጥ የለም። ትክክለኛው original supernatural የሆነውን የእግዚአብሔርን ክብር የምንጠመቅበት፣ የምናገኝበት፣ የምንሞላበት፣ የእግዚአብሔር glory የሚገለጥበት፣ ጉንድሾች የሚዘሉበት፣ የታወሩ ሰዎች አይናቸው የሚከፈትበት፣ መስማት የማይችሉ የሚሰሙበት፣ በቃ የማይወልዱ የሚወልዱበት፣ የእግዚአብሔር ክብር በኃይል የሚገለጥበት እግዚአብሔር አምላክ ስለተናገረ ይሄ ፕሮግራም በዚህ ከተማ ላይ ተዘጋጅቷል። ወገኖች አዳምጡ። ይሄ ማለት ሃይማኖትን አይወክልም። ይሄ ማለት የሆነ ቤተ ክርስቲያንን ጎሳ የሆነ አይወክልም። ይሄ በሰማያዊ በመለኮታዊ ኃይል የተዘጋጀ የእግዚአብሔር ፕሮግራም ነው። ኑና በነፃ የተቀበልነውን በነፃ ተቀበሉ። እግዚአብሔር ይባርካችሁ። በዚህ ላይ አበቃለሁ። የሰራዊት ጌታ እግዚአብሔር ከፊት ለፊታችሁ ይውጣላችሁ፣ እሱ ይከተላችሁ። የተዘጋ በር ይከፈት። የታመማችሁ በኢየሱስም ተፈወሱ። ማንኛውም አይነት ስራ ያጣችሁ ስራ በር ይከፈትላችሁ። ትዳር የምትፈልጉ የትዳር በር ይከፈትላችሁ። ልጅ የምትፈልጉ በኢየሱስም ከአሁን በኋላ ጭንገፋ በአንቺ ህይወት ላይ አይሆንም። ከአሁን በኋላ ልጅ ትወልዳላችሁ። ከዋና ግንድ ጋር፣ ዋና ግንዱ ማን ነው? የእግዚአብሔር ቃል ነው። ከዚህ ከዋና ግንዱ ጋር ከመገናኛችሁ የተነሳ እግዚአብሔር ምስክሬ ነው፣ ታፈራላችሁ። ዋና ግንዱ ኢየሱስ ነው። ዋና ግንዱ መንፈስ ነው። ዋና ግንዱ እግዚአብሔር ነው። ዋና ግንዱ መንፈስ ቅዱስ ነው። ከዋና ግንዱ ጋር የተገናኘ ያፈራል፣ ያጭዳል፣ ይበዛል፣ ይሄዳል፣ ይቆጠቁጣል፣ በቃ ይለወጣል። ስለዚህ ከዋና ግንድ ጋር ተገናኝታችኋል። ስኬት፣ በረከት፣ ፈውስ፣ አንድነት፣ ፍቅር፣ የእግዚአብሔር ሰላም፣ የእግዚአብሔር ጥበቃ ከሁላችሁም ጋር ይሁን። እወዳችኋለሁ።